ከሰሞኑ የተለያዩ መረጃዎች እየተናፈሱ በተለያዩ social media ዎች እየተጋባና እያስተጋባ የሚገኝ አንድ መረጃ አለ። ይህን በተመለከተ የቻናል ቤተሰቦች comment ላይ ጥያቄ ያቀርባችሁልኛል። Comment ባቀረባችሁልኝ መሰረት እንካችሁ ላለው ይሄም ወደ ዩናይትድ አረብ ኤምሬትስ ወይም ደግሞ ወደ ኢማራት፣ ወደ ዱባይ ሀዋላ ሊቀር ነው፣ ጥቁር ገበያ ሊቀር ነው የሚባለው እውነት ነው ወይንስ የሚል ጥያቄ አለ። ይህም በተመለከተ እንግዲህ ምንድን ነው የተፈጠረው፣ እውነታው ምንድን ነው የሚለውን መረጃውን እስከ ማስረጃው ለእናንተ አደርሳለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ነው የምንጋብዘው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ አልሐምዱሊላህ። እንግዲህ በተለያዩ የዩቲዩብ ቻናሎች፣ በተለያዩ ድረገጾች እየተወሩና እየተናፈሰ የሚገኘው የዩናይትድ አረብ ኤሚሬትስን ወይንም የኢማራት የዱባይን በተመለከተ ምንድን ነው የተፈጠረው የሚለውን እኛም ቀንጨብጨብ አድርገን መረጃውን ለማድረስ ሞክረን ነበረ። ነገር ግን በተለያዩ በተንተን ተደርገውና ፈትፈት ተደርገው መረጃዎች እንዲደርሳችሁ ጥያቄ ቀርቧል። ይሄም ምንድን ነው የቀረበው ጥያቄ? በኢማራት በዱባይ ሀዋላ ሊቀር ነው ወይ እያሉ የሚወራ ወሬ የሚነገረው ነገር እንዴት ነው የሚል ጥያቄ ነው። የተፈጠረው ነገር ምንድን ነው? ባለፈው ጊዜ መረጃውን ምናልባት ያልደረሳችሁ የዚህ ቻናል ቤተሰቦች ልትሆን ካላችሁ ምናልባት እንግዲህ ይህ ጥያቄ ይህ መረጃ ያልደረሰው ሰው ነው ብዬ አስባለሁ። ግን ደግሞ ዘርዘር አድርገን እናየዋለን። ለደረሳችሁም ላልደረሳችሁም በተለይ ደግሞ በዩናይትድ አረብ ኤምሬትስ፣ በኢማራት፣ በዱባይ ለምትገኙ ይጠቅማችኋል። የተፈጠረው ምንድን ነው? የኢትዮጵያ ብሔራዊ ባንክና የተባበሩት አረብ ኤምሬትስ ማዕከላዊ ባንክ የተፈራረሙት አንድ ስምምነት አለ። ይህም ስምምነት እንግዲህ ምንድን ነው? የኢትዮጵያ ብርን መስጠትና እንዲሁም የኢማራት ወይንም ደግሞ የዱባይ ወይንም የኢማራቶች መገበያያ ዲርሃምን ገንዘብን ወይንም ደግሞ ዲርሃምን ወደ ኢትዮጵያ ማስገባት፣ ማለትም በኢትዮጵያ ብሔራዊ ባንክ ነው እንግዲህ ዲርሃሙን የሚቀበል፣ እንዲሁም ደግሞ ለዱባይ ለሚመለከተው አካል ደግሞ የኢትዮጵያ ብር ነው ለመለዋወጥ ፊርማ የተካሄዱት ማለት ነው። ይህም እንግዲህ በማንና በማን መካከል ነው ለሚለው ወይንም ምን ያህል ብር ወደ ኢማራት ይገባል፣ ምን ያህል ዲርሃም ወደ ኢትዮጵያ ይገባል የሚለው ጉዳይ፣ አንደኛ ነገር በኢትዮጵያ ብርና የተባበሩት አረብ ኤሚሬትስ ወይንም ዩናይትድ አረብ ኤሚሬትስ ዲርሃም መካከል የምንዛሬ ልውውጥ ለማድረግ መስማማታቸውን የተገለጸው። ይህ ስምምነት 46 ቢሊየን የኢትዮጵያ ብር ነው እንግዲህ ወደ ኢማራት ዱባይ የሚገባው፣ እንዲሁም ደግሞ 3 ቢሊየን ዩናይትድ አረብ ኤሚሬትስ ዲርሃም በማዕከላዊ ባንክ በኩል ለመቀያየር ወይንም ደግሞ ለመለዋወጥ ያመቻቻል ነው የተባለው፣ ወይንም ደግሞ ይሄን ለማድረግ ነው ፊርማው የተካሄደው። አላማው ከዚህ ላይ ልብ ብላችሁ አድምጡን። እንግዲህ አላማው በሁለቱ ሀገራት መካከል ያለውን የፋይናንስና የንግድ ትብብርን ለመደገፍ ይረዳል ተብሏል። ሌላው ደግሞ ድንበር ተሻጋሪ ግብይቶችን የበለጠ ውጤታማና ቀልጣፋ ለማድረግ ያግዛል። ኢትዮጵያና የተባበሩት አረብ ኤሚሬትስ በራሳቸው ገንዘብ፣ እንግዲህ ከዚህ ላይ ልብ በሉ፣ ኢትዮጵያና የተባበሩት አረብ ኤሚሬትስ በራሳቸው ገንዘብ በብርና ዲርሃም ለመገበያየት የመግባቢያ ስምምነት ወይም ደግሞ MOU ተፈራርመዋል ነው የሚለው። ዓላማውን በተመለከተ የንግድ ልውውጦችን በራሳቸው በሁለቱ ሀገራት ገንዘብ ለማድረግ ምቹ ሁኔታን ይፈጥራል። የፋይናንስና የባንክ ትብብርን ያጠናክራል። የፋይናንስ ገበያዎችን ያዳብራል። የሁለትዮሽ የንግድን ሁኔታን ያመቻቻል። የቀጥታ ኢንቨስትመንትም ያበረታታል። የሙያና መረጃ ልውውጥ እንዲኖር ያግዛል ነው የተባለው። ሶስተኛ የክፍያና የመልእክት መለዋወጫ ስርዓቶችን ለማገናኘት የመግባቢያ ስምምነት ወይንም ደግሞ MOU ተፈራርመዋል። ድንበር ተሻጋሪ የገንዘብ ልውውጦች ውጤታማ ያደርጋል። በ financial ቴክኖሎጂ እና በማዕከላዊ ባንክ ዲጂታል ምንዛሬ፣ ከዚህ ላይ እንግዲህ ልብ በሉ። ለዚህ ነው እንግዲህ ሐዋላ ሊቀር ነው እየተባለ የሚነገርለት ደንበር ተሻጋሪ የገንዘብ ልውውጦችን ውጤታማነት ያሳድጋል። በ financial technology እና በማዕከላዊ ባንኮች ዲጂታል ምንዛሬ ላይ ትብብር እንዲያደርግ ይረዳል ነው የተባለው። ለዚህ ነው እንግዲህ ይሄ ብር ወደ 46 ቢሊየን የኢትዮጵያ ብር ዩናይትድ አረብ ኤምሬትስ ወይንም ደግሞ ኢማራት ይገባል መባሉ ወይንም መግባቱ፣ ገብቶ በተግባር ላይ በስራ ላይ ከዋለ እነዚህ የተጠቀሱት እያንዳንዱ ጉዳዮች ሊቀር ያስችላል ተብሎ የተሰጠው መላምት ነው። እንዲሁም ደግሞ በዋነኛ ምክንያት ደግሞ እነዚህ ጉዳይ ልውውጦች ከሚደረጉበት በዋነኝነት ከተጠቀሱት ውስጥ ደግሞ አንደኛው ይሄ ነው ማለት ነው። በ financial technology እና በማዕከላዊ ባንኮች በባንኮች መካከል ማለት ነው ያለውን ዲጂታል የምንዛሬ ሁኔታ ትብብር እንዲያደርግ ይረዳል ነው የተባለው። ስለዚህ በተለያዩ social media ዎች፣ በተለያዩ መገናኛ ብዙሃኖች በዱባይ በኢማራት ጥቁር ገበያ ሐዋላ ሊቀር ነው እየተባለ የሚወራው ወይንም ደግሞ የሚናፈሰው ይሄን መረጃ በቋሚነት ተይዞ ነው ማለት ነው። ውድ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ወሰላሙ አለይኩም።